وعن عبد الله بن مسعود
وعن عبد الله بن مسعود
رضي الله عنه قال
رضي الله عنه قال
قال رسول الله صلى الله عليه وسلم
قال رسول الله صلى الله عليه وسلم
إن أشد الناس
إن أشد الناس عذابا
عذابا يوم القيامة
يوم القيامة
المصورون.
المصورون.
متفق عليه.
متفق عليه.
ከአብደላህ ኢብን መስዑድ አላህ መልካም ስራቸውን ይውደድላቸውና ቃል አሉ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ኢነ አሸደ الناس አሸደ الناس አዛበን ማለት ከሰዎች ሁሉ ብርቱ ቅጣት የሚያጋጥማቸው መቼ? የውመል ቂያመቲ የቂያማ ቀን እነማን ናቸው? አልሙሰዊሩን ቀራጮች ናቸው፣ ሰዓሊዎች ናቸው፣ ፎቶ አንሺዎች ናቸው። ሶስቱንም ያዝ። ቀራጭ ማለት ልክ ይሄ ህይወት ያላቸውን ነገሮች በእንጨት ቀርጾ ምንም ሐውልት የሚሰራ ማለት ነው። አንድ። ሁለተኛ ሰዓሊ በስዕል ህይወት ያላቸውን ነገሮች ሚስል። ሶስተኛ በእርሳስ ሳልከው በፎቶ አነሳኸው፣ ፎቶ አንሺ ራሱ ምን ውስጥ ይገባል? እዚህ ውስጥ ይገባል። በሸሪዓችን ምስል ይሄው እንዲህ አይነት ቅጣት አለው። ሐታ ፎቶ ሆኖ የተፈቀደው የትኛው ነው? ለመታወቂያ፣ ለፓስፖርት አራት ነጥብ። ከዛ ውጭ ዛሬ በዘመናችን እንደምናየው ሰው እየበላ ራሱን ፎቶ የሚያነሳው በየቦታው ሰው ፎቶ በከተማ በዝቷል አልበዛ? ቀጭ ቀጭ ቀጭ። ሐታ ይሄ የዱርዬ ስራ፣ ይሄ የተረገመ ስራ ምን ውስጥ ድረስ እስኪመጣ ድረስ ደርሰናል። ሰዎች ሰላት ቆሞ ፎቶ ይነሳሉ። እጃቸው እንዲህ ብለው ዱዓ እንደሚያደርግ ሰው ማለት ነው። ካዕባ ጠዋፍ እያደረጉ አንሳኝ አንሳኝ፣ ለድሆች ብር ሲሰጡ አንሳኝ አንሳኝ። ላኢላሃ ኢላላህ። ስለዚህ የፎቶን ነገር እንጠንቀቅ። ከፊሎች ምን ይላሉ? ስዕልና ፎቶ ይለያያል ይላሉ። ያኛው በእጅ ነው የሚሳለው፣ ይሄኛው ደግሞ በቃ ራሱን እንደማንሳት ነው ይላል። ወላሂ ውሸት። የምታነሳበት ጉዳይ ምንድነው? ምን ነው? ጭራሽ ደግሞ የማይፈቀድ ሌላ ነገር ልንገራችሁ። በ Photoshop ፎቶ መነካካት። Photoshop የሚባል ሶፍትዌር አለ። አላህ አሳምሮ ነው አይደለም የፈጠረን። ፎቶ ቤት ያሉት ምን ያደርጋሉ? ፎቶ ያነሱህና እንዳለ በቃ ብጉራት ቀር ምናት ቀር ሙልጭ አድርገው በሶፍትዌሩ አጥፍተውት የተወለወለ ሌላ ሰው ያስመስለዋል። በዚህም የተነሳ የብዙ ሰዎች ትዳር እየተናጋ ነው። በተለይ ውጭ ሀገርና እዚህ ሀገር ያሉ ሲተዋወቁ ፎቶሽን ላኪልኝ፣ ፎቶ ላክልኝ ይባባሉና የ50 ዓመት ሽማግሌ የ25 ዓመት ጎረምሳ ሆኖ ቁጭ ይላል። ሴቷም እንደዛው። ከዛ ልክ ትዳር ከገቡ በኋላ ኧረ እኔ እንዲህ አልመሰልሽኝም ነበር፣ ፎቶ የላክሽው ትዝ አይልሽም ወይ ምናምን ይባባላሉ። ሹፍ ጨዋታ። አስለን ለትዳር በፎቶ አይደለም አላህ የፈቀደው ምን እንዲሆን ነው? እንዲተያዩ ነው። ለትዳር እስከሆነ ድረስ ተያይተው መህረም ባለበት እንዲጋቡ እንጂ እንደዚህ በ fake Photoshop እየተሰራ እየተላከ ከዛ በኋላ ልጅ መበተን የማይሆን ነገር ውስጥ መግባት ሸሪዓችን ጭራሽ አይፈቅደውም። ስለዚህ የፎቶን ነገር ተጠንቀቁት። ገርሞ የሚገርመው ግን ቁርአን ሂፍዝ ትምህርት ቤት ነው ተብሎ ምን እያየን ነው? ተማሪዎች የሚመረቁበት ቀን ነው። ስለዚህ ሱፍ እናስለብሳቸው ይባላል። አስለን ቁርአን የጨረሰ ሰው ጀለብያ ቢለብስ የነብዩን ውድ ልብስ ምን ይሆን ነበር? ልብ በል፣ እኛ አሁን ሱፍ ከመልበሳቸው ችግር የለብንም። ከረባት ያለብሷቸዋል። ከዛ አንዳንድ ቁርአን ይሰጣቸውና ቁርአኑን ልባቸው ላይ አድርገው እንደ ወታደር ተርታ ስሩ ይባላል። ተርታ ሰርተው በጎን በኩል ቀጭ ቁርአን ሐፊዞች ምን ይነሳሉ? ፎቶ ይነሳሉ። ይህ ፎቶ መነሳት ደረጃውን ይዤ ዛፉን ተንጠልጥዬ ይሄ ሁሉ የምን ስራ ነው? የዱርዬ ስራ ነው። የዲን ሰዎች ሊርቁ የሚገባቸው፣ ሙስሊሞች ከፎቶ ሊርቁ ይገባቸዋል። ዛሬ በሚያሳዝን ሁኔታ ሰርግ ነው ተብሎ በተለይ ባል አግቢው ማለት ነው፣ ሚዜዎቹ እየመጡ ሚስቱን ይደገፉለታል። ድግፍ ቀጭ። የሰው ሚስት እኮ ነው የሚደገፉት፣ ያቅፏታል። ከዛ ሚዜዎቹ ደግሞ ወንድ ሴት ወንድ ሴት ወንድ ሴት 8 9 የሆኑና ደገፍ ገፍ ብለው ከአንድ አባት ከአንድ እናት የተወለዱ ናቸው እንዴ? አይደሉም። ይሄ ሁሉ የዱርዬ ስራ ነው።
አጅነቢ ሴትና አጅነቢ ወንድ እንዲህ የተነካኩ ፎቶ መነሳት። لا حول ولا قوة إلا بالله። ወላሂ ዲን እኛን ስነ ስርዓት ሊያስይዝ ነበር የመጣው። ዱርዬዎች ግን ምን ያርጉ? በዲን ስም የሚሰራ ዱርዬነት አለ። ጃሂሉ ስታስተምረው ይነቃል፣ ቢያንስ ወንጀል መሆኑን ያውቃል። በዲን ሽፋን የመጡት ሰዎች አሉ። ምን ችግር አለ? ዋናው ንያችን ነው። ሴት አጠገብ ቆመው የሚነሱ አሉ። لا إله إلا الله። አይ ወንድ ልጅ انتبه፣ ይሄ ሁሉ ይሄው እንዲህ አይነት ከባድ ቅጣት የመጣበት ነው። ፎቶ አበደን ከመታወቂያና ከፓስፖርት ውጭ እንዳትነሱ። ይሄ ለትምህርት ቤት ትራንስክሪፕት እንዲህ ለወሳኝ ጉዳይ ብቻና ብቻ እንጂ ለመንጃ ፍቃድ ለነዚህ ለነዚህ ነገሮች እንጂ እንዳትነሱ። ይሄም ምን ስለሆነ ነው? በዶሮራ ጊዜ ክልክል የሆኑ ነገሮች ይፈቀዳሉ የሚል ምን ስላለ ነው? ሸሪዓ ስላለ ነው።